ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ትልቋንና ታሪካዊቷን ኢትዮጵያን እበትናለሁ ሲል የአሸባሪው ቡድን ህወሓት በይፋ ያላንዳች ሀፍረት በአደባባይ ተናገረ። ይህም ሀገር ወዳዱን፣ በሀገሩ የማይደራደረውን ኢትዮጵያዊውን ሁሉ አስቆጣ። ልክ ቀፎ እንደተነካ ንብ ለሀገሩ ሆ ብሎ እንዲነሳ አደረገው። እዚህ የሽብር ቡድን ህልውናን ለአንዴና ለመጨረሻ ጊዜም ለማክሰም አሁን ፍልሚያው ኢትዮጵያን እንበትናለን በሚሉ ወንበዴዎችና ኢትዮጵያን ለማዳን ቆርጦ በተነሳው ሀገር ወዳድ ኢትዮጵያዊ መካከል ነው። ለሀገሩ ለነጻነቱ አንድም ቀን ወደ ኋላ ብሎ የማያውቀው ኢትዮጵያዊ ዛሬም ሀገሩን ለማዳን ወደ ተልዕኮ ስፍራ እየተመመ ነው። ሰላም ጥያቄ ውስጥ እንዲገባ ሲታትር የቆየው የአሸባሪው ህወሓት ቡድን ለሀገር አለፍ ሲል ደግሞ ለዜጎች ጠንቅ መሆኑን ከማናቸውም በላይ የትግራይ ክልል ህዝብ ልብ ሊል ይገባል ብለዋል።
የኢትዮጵያ ታሪካዊ ጠላቶች ሁል ጊዜ የማይተኙልን፣ ራሳችንን ለመቻል በምናደርገው ጥረት ርዝራዡን የጁንታ group በመግዛት በውክልና ጦርነት ከፍተውብናል። ወንድሞቻችንና እህቶቻችን የሆናችሁ የትግራይ ልጆች፣ የትግራይ ወጣቶች እንወዳችኋለን። ከዚህ ጁንታ ተነጠሉ። ይሄ ዓላማ ቢስ ለሆነ ኢትዮጵያን አሳልፎ ለሚያስወጋ ቡድን አካል እንዳይሆኑ፣ ጥንካሬ እንዳይሆኑ መከሯቸው። የትግራይ ምሁራኖች ምከሩ፣ ዝከሩ እንላቸዋለን።
TPLF የሚባለው ቡድን ቅድምም እንደተባለው ብዙ ጊዜ እንደምንናገረው ባለፉት 27 ዓመታት ጥፍር እየነቀለ ኢሰብአዊ ድርጊቶችን እየፈጸመ ኢትዮጵያውያንን በብሔር፣ በሃይማኖት፣ በቋንቋ እያከፋፈለ የኖረ የጥፋት ቡድን ነው። ይሄ ለኢትዮጵያ ሕዝብ ያላቸውን ንቀት የሚያሳይ።
ሀገር የተጋረጠባትን ጋሬጣ ለመግፈፍ ሁሉም ኢትዮጵያዊ ያሳየው ተነሳሽነት ሊመሰገን ይገባልም ተብሏል።
ወጣቶች፣ ዘማቾች፣ ከጫፍ እስከ ጫፍ ያሉት ኢትዮጵያውያን በሙሉ ያለምንም የሃይማኖት የቋንቋ ልዩነት ለሀገራቸው፣ ለመከላከያ ሰራዊት፣ ለሀገራቸው አንድነት እያደረጉ ላሉት ድጋፍ በሀገር መከላከያ ሚኒስቴር ስም አሁንም አመሰግናለሁ።
እያጣጣረ የሚገኘው የአሸባሪው ህወሓት ቡድን ንጹሐንን ለሞት ከመማገድ ባለፈ በዓለም አቀፍ ሕግ የተወገዘውን የህጻናት መብት ጥሰት ወደ ጎን ገሸሽ በማድረግ ህጻናትን ለሞት መማገዱ ፍጹም የሚወገዝ ተግባር ነው ተብሏል።
ሀገሩን፣ ድንበሩን፣ ህዝቡን በሚጠብቀው የሀገር መከላከያ ሰራዊት ላይ በጣም ግፍ የተሞላበት ወንጀል ነው የፈጸመባቸው። ከዛም አልፎ በአሁኑ ሰዓት ህጻናትን፣ የትግራይ ህጻናትን አስገድዶ ወደ ጦርነት እያስገደደ እምቢ ካሉ እየገደላቸው ጭምር ወደ ጦርነት እንዲማገዱ እያደረገ ነው።
በህልውና ዘመቻ ላይ ያለውን የሀገር ደጀን መከላከያን ለመደገፍም የአዲስ አበባ ከተማ ነዋሪዎች ደም ለግሰዋል። ከሰራዊቱ ጎን ለመሰለፍም ከከተማዋ በፈቃደኝነት የተውጣጡ ከ3000 በላይ ወጣቶች እንዲሁም የጤና ባለሙያዎች ሽኝት ተደርጎላቸዋል።